ቀደም ሲል እንሄድባቸው ከነበሩት ጋቢውን ከየትኛው ጠንቋይ ቤት ይሆን የወጣው የሚለውን ለማጣራት የምናደርገው እንቅስቃሴና ከዘራ ውስጥ ከየት ተገኝቶ ይሆን፣ ማን ይሆን የሸጠለት የሚለውን ከመፈለግ ባሻገር አንድ አዲስ የክትትል ቡድን አዋቅረን በአቃቂ ዙሪያ ያሉ ልብስ አጣቢዎች፣ ገንዘብ ተከፍሎ ልብስ የሚያጥቡ፣ በየቤቱ ሄዶ በቀን ሰራተኝነት ልብስ የሚያጥቡ አሉ። አንዳንዶች ደግሞ ቤታቸው ተወስዶላቸው ልብስ አጥበው የሚመልሱ ሰዎች አሉ። እነሱን ወደ ማጥናት ሄድ። ስንት ልብስ አጣቢ አለ? ስንት ቤት ውስጥ ነው አጥቦ አስጥቶ የሚያስረክበው? ምን ያህሉ ደግሞ ሰራተኞች ሄደው፣ ሴቶች በብዛት እህቶቻችን ሄዶ ግቢ ውስጥ ሄዶ ልብሱ እያዩ ልብስ አጥቦ በቀን የሚከፈላቸውን ተዋውለው የሚያጥቡ አሉ። እነዚህን ማጥናት ጀመርን። ይህ ጥናት ለምን ይጠቅማል ካላችሁ ምናልባት ከነዛ ልብስ አጣቢዎች አንዳቸው ይህን ጋቢ አጥበውት ይሆናል። ስለዚህ ጋቢው ባለቤት ማን እንደሆነ፣ ማን እጠቡ እንዳላቸውና ምልክት ሊያደርጉበት ስለሚችሉ፣ ሊያስታውሱት ስለሚችሉ ከእነሱ ፍንጭ ለማግኘት ተብሎ የተጀመረው ልብስ አጣቢዎቹን ማጥናት ሌላ ቡድን ከፈትን። ስንት ልብስ አጣቢ አለ? በዚህም እየሄድንበት ነው። በሌላ በተጨማሪ የቤት አከራዮችን በማጥናት በቤታቸው ውስጥ ምን ያህል ሰው ተከራይ እንዳለ፣ ከእንደገናስ በስንት ዕድሜ ክልል ላይ ያሉ ናቸው፣ ወንዶች ናቸው፣ ሴቶች ናቸው፣ በማን አማካኝነት መጥቶ ተከራዩ በሚለው ከማጥናት አንጻር እሱ እየተካሄደበት ነው። እንደገና ቤት የማከራየት ድለላ የሚሰሩ ሰዎች እንትና ቤት የገባው ሰራተኛ በማን አማካኝነት ነው የገባው፣ እንዴት አወቅኩ የሚል ጥናቶች እየተካሄዱ ነው። ለቀን ስራና ለተለያየ ነገር ከሌላ ቦታ የመጡ ስራ የሚፈልጉ ሰዎች የሚሰባሰቡባቸው ቦታዎች ላይም ክትትል እየተደረገ ነው። የፖሊሱ ገዳይ ማወቅ ለእኛ አንድን ወንጀለኛ ለሕግ ማቅረብ ብቻ ሳይሆን የፖሊስን ስምና ዝና ከሚያጎድፈውና ሁልጊዜ ፖሊሶች አንገታቸውን ደፍተው ከሚሄዱበት የመሸማቀቅ ለማውጣት ጥረት እያደረገ ነው። አንዳንድ ፖሊሶች በግል እየመጡ ፖሊስ ሆኖ ለመስራት በጣም አሳፋሪ እንደሆነባቸው፣ እንዴት ራሳችንን ወንጀል የፈጸመብን ሳንይዝ ሌላውን ልናድን እንችላለን በሚል በቁጭት ያናግሩኝ ነበር። ሆኖም ማድረግ ያለብንን ሁሉ እንደምናደርግ፣ አንድ ቀን እንደሚሳካልን ግን እነግራቸው ነበር። ሆኖም ጥረቱ እንደቀጠለ ነው። ፖሊሱን ገዳይ ለመያዝ ብዙ መንገድ እየሄድን ነው። አብሮት የነበረው ፖሊስ በጊዜ ቀጠሮ በአዲስ አበባ ፖሊስ ታስሮ ይገኛል። አንዳንድ ነገሮችን ልንጠይቀው ስንፈልግ እዛ ሄደን በወንጀል ምርመራ አውጥተን እንጠይቀዋለን። ከጊዜ ብዛት የሚያስታውሳቸው ነገሮች ካሉ፣ ትዝ የሚለው ነገር ካለ በማለት በተደጋጋሚ እንጠይቀዋለን። ወደ background ኡ፣ ወደ ቤተሰቦቹ አካባቢ በመሄድ ለእሱ ቅርብ በሆኑ ሰዎች አማካኝነት የእሱ የተፈጥሮ ባህሪ ያለው እንትን፣ ከዚህ በፊት መሳሪያ ኖሮት ያቅ አያቅ እንደሆነ እነዚህ ነገሮችም የማጥናት ስራ ተጠንቶ የተገኘ ነገር የለም። እንደውም አብዛኛው ሰው ስለዚህ ፖሊስ መልካምነትና ስነ ስርዓት ያለው መሆኑን፣ ሰው አክባሪና ለስራው ታማኝ እንደሆነ የሚመሰክሩ ሰዎች ይበዙ ነበር። ስለዚህ የፖሊሱ መታሰር እና በእስር መቆየት ምን ያህል ጠቀሜታ አለው በሚል ስንገመግም በአብዛኛው emotional የሆነ ሰው ስለነበረ no፣ ወንድሙ ሲሞት፣ ወንድሙ ሲገደል የሆነ ነገር ማድረግ ነበረበት፣ ቢያንስ በዚህ እንኳን ሊጠየቅ ይገባል የሚሉ ነበሩ። በሌሎቻችን ደግሞ የነበረው ይህ ሰው ቢወጣ እኛንም ሊያግዘን ይችላል፣ በእልክ ስራውን ከኛ ጋር በደንብ በመስራት ለውጥ ሊያመጣ ይችላል የሚል ነበር። ግን ለአዲስ አበባ ፖሊስ በወቅቱ ለነበሩት ኃላፊ ይህን ሀሳብ ሳቀርብላቸው ግን አይ ለመልቀቅ ጊዜው አይደለም የሚል፣ ገዳዩ እስካልተያዘ ድረስ አይለቀቅም የሚል መልስ ሰጥተውናል። ይሄ የተፈጸመው ወንጀል ሁሉ ነገሩ የተቆላለፈ ስለሆነ ምርመራውን ፈር ለማስያዝ አድካሚና አሰልቺ ሆኖብናል። የፖሊሱን ገዳይ ለመያዝ እንቅልፍ፣ እረፍት አጥተናል።
ቀንና ሌሊት እየሰራ ነው። በዚህ ስራ ላይ ያልተሳተፈ መለዮ ለባሽ የሚባል የአቃቂ ልጅ የለም። ሁሉም በትርፍ ጊዜውን ለዚህ ስራ ሰውቶ እየሰራ ነው። ሟቹ ከሌሎች የስራ ባልደረቦች ጋር የነበረው ግንኙነት ጠበቅ ያለና ተወዳጅነት የነበረው ስለነበረ ሁሉም የራሴ ጉዳይ ነው ብሎ እየተከታተለ ነው። የፖሊሱ ገዳይ እንይዘው ይሆን? ጋቢው ሊያጠኑ የሄዱት ሰዎች እያጣሩ እያጣሩ በቁጥር 15 የሆኑ ጠንቋይ ቤቶች ቀርቷቸዋል። ከዛ በፊት ከ15 በላይ ባሉት የጠንቋይ ቤቶችና የውቃቢ ቤቶች በቤት ሰራተኝነት፣ በዘበኝነት፣ በካዳሚነት ወይም ለጠንቋዩ ቅርብ በሆኑ ቤተሰቦች ጋቢውን ለማወቅ ማነው የዚህ ጋቢ ለባሽ የሚለው ለማወቅ የተደረገው ጥረት አልተሳካም። በጣም አድካሚ በሆነ ሁኔታ ሰዎችን በግል በመፈለግ በቤታቸው በመሄድና ሚስጥር ጠንቋዩ በማይሰማበት ሁኔታ በሚስጥር የመጠየቅ ስራዎችን ተጠይቋል። የፖሊስ አባሎችም እንደ ባለጉዳይ ሆኖ በመመላለስ የሚከፈለውን ተገቢ ክፍያ እየከፈሉ በጠንቋይ ቤቶች ያደረጉት ክትትል ለዛ ፍንጭ የሚሰጥ ሆኖ አልተገኘም። ስለዚህ እያጣራን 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 15 ዋና የተባሉ ትልልቅ ጠንቋይ ቤቶች ላይ ብቻ ትኩረት አድርገን መስራት ጀምረናል። እነዚህ 15 የጠንቋይ ቤቶች የስነ ስርዓትና የደንብ ፖሊሲያቸው ከሌሎቹ ጠበቅ ያለ ነው። በግብር ይውጣ ጠንቋይ ቤት የሚኬድበት አይደለም። ቀጠሮ ይያዛል። ዋናውን ጠንቋይ ከማግኘት በፊት የምታገኛቸው ሁለትና ሶስት ልክ እንደ ፕሮቶኮል አይነት ሰዎች አሉ። በእንደዛ የሚገባ ስለሆነ ቀላል አልነበረም። ቢሆንም ግን ለዚህ የሚሆኑ ጠንከር ያሉ የአካባቢ ተወላጆች ስለነበሩ እነሱን ለመጠቀምና በእነሱ ለመግባት እንድንሞክር፣ አንዳንዶቹ ከጠንቋዩ ሰው ጋር የሩቅ ዝምድና ያላቸው፣ የጋብቻ ዝምድና ያላቸው ተፈልጎ በእነሱ አማካኝነት ወይ እነሱ እንዲገቡ ወይ ሌላ ሰው እንዲገባ እንዲያመቻቹ ተደርጎ እዛ ያለውን ነገር ለመከታተል እየተሞከረ ነው። ውስጥ ካልገባንና እዛ ውስጥ የሚደረገውን ካላየን እዛ ውስጥ ቋሚ የሆኑ ሰዎች፣ ሁልጊዜ የሚመጡ ሰዎች ማወቅ አንችልም። የሚያስተናግዱ ሰዎች፣ ሰራተኛ የሆኑ ሰዎች፣ እዛ ቤት በበጎ ፈቃደኝነት የሚያገለግሉ ሰዎች፣ ጥበቃ ወይም ደግሞ ሰራተኛ ወይ እዛ ቅርብ የሆነ ሰው እንደ ካዳሚ ያሉትን ነገሮች ማወቅ አንችልም። እነዚህም ካወቅን በኋላ ግን ከጠንቋይ ቤቱ ወጥተን በእነሱ ላይ በግል ግንኙነት በመፍጠር ጋቢውን በመውሰድ በማሳየት ይህንን ጥያቄ የመጠየቅ ስራ እንሰራ ነበር። ለዚህ 15ቱ ላይ ትኩረት አድርገን እንድንሰራ ተስማምተን ከዛ በላይ ያሉትን ትተናቸዋል። ከዘራውን የሚከታተሉት የፖሊስ አባሎች ይህን በፍየል ቆዳ ይለብጣሉ የተባሉትን፣ በቆዳ ይለብጣሉ የተባሉትን አይነ ስውሩ ሽመል ሰሪ ከአቃቂ ከተማ ራቅ ባለ ቦታ ወደ ገጠር አካባቢ ሄደው አግኝተዋቸዋል። እሳቸው ከዘራውን ከተቀበሉ በኋላ ያደረጉት ምንድነው? በስንዝር ቆዳውን ለኩት። ሲለኩት አነሰባቸው። የእሳቸው ስንዝር ረጅም ዘለግ ያሉ ሰው እንደሆኑ ነው የተነገረን። እንዲህ ሲለኩት እኔ ቆዳ ማረገው በስንዝር ለክቼ ነው። ይሄ ከኔ ስንዝር በታች ነው። እኔ አልሰራሁትም። ደግሞ ማዩና ታች ሽመሉ ላይ ያለውን ብረት ማዩና እንደዚህ አይነት ብረት ያለው ሽመል አልሰራም። እኔ በብዛት ሰዎች ከዘራውን ያመጡልኛል፣ እኔ ደግሞ በቆዳ እለብጥላቸዋለሁ። በጣም አልፎ አልፎ ነው በራሴ ከዘራ ሰርቼ ሸጠው። እዚህ ብዙ ሰው እኔ ጋር ይመጣል፣ እንዳይሰበርበት ከዘራው ጥብቅ እንዲሆን ጠንከር ለመመከት እንዲያመቸው ነው የምሰራው እንጂ እኔ በግሌ እንጨት ፈልጌ አልሰራም። አቅመ ደካማ ነኝ። ቤቴ ሆኜ ግን ስሰራ ቆዳውን እንደዚህ ነው ማድረገው ብሎ ሌሎች የሰሯቸውን እንትኖች አሳይቶ ለናሙና እንደውም አንዱን ይዛችሁ ሂዱ ከፈለጋችሁ ብሎ ሰጥተው በዛ ምክንያት እሳቸው ጋር ያለውን ክትትል አቁመናል። ስለዚህ የከዘራው ሰራተኛ እስከ ሰሜን ሸዋ ድንበር ድረስ ሄደን ብንፈልግም ልናገኘው አልቻልንም። ይሄም ብዙ የሚያስኬደን አይደለም ወደሚል መደምደሚያ እየደረስን ነው። በዛ ላይ ተመድበው የነበሩት ሰባት ፖሊስ አባላቶች ቀንሰን ሁለት አባላቶች ብቻ እንዲከታተሉት አድርገናል።
እዛ ላይ የነበሩትን ወደ ሌላ በዚሁ ምርመራ ላይ ያሉ ሌላ መረጃ ማሰባሰብ ላይ መድበናቸዋል። ይሄ የምርመራ ሂደት በጣም ውስብስብ፣ የበላይ ጫና ያለበት፣ ከደህንነት ክፍሉ፣ ከፖሊስ ከፍተኛ ባለስልጣኖች፣ ከሁሉም ግፊት ያለበት ስለነበረ አስጨናቂ ነው። ቀን ማታ ሳንል እየሰራን ነው። እኛም ሆነን የበላይ ኃላፊዎቻችን በዚህ ጉዳይ ተጨንቀዋል። መንግስት ማወቅ የፈለገው ምክንያቱ ነው። ይህን ያህል የአንድ ሰው ነፍስ ግድ ብሎት ባይሆንም ይሄ የተደረገው በአካባቢው ኦነግ ይንቀሳቀሳል ተብሎ ስለሚባል ወይ ኦነግ ኃይል የወሰደው እርምጃ ነው ብሎ ስለገመቱ ይሄ ወደ ትልቆቹ አመራሮች ከመምጣቱ በፊት መቅጨት ይፈልጋሉ። ስለዚህ በዚህ ላይ ክትትሉ ጠበቅ ያለ እንዲሆን በየጊዜው መመሪያ ያወርዳሉ፣ ስልክ ደውሎ ይጠይቃሉ። የት ነህ? ምን ደርሰሃል? ምን እያደረግክ ነው? አንዳንዴ መዝገቡን ይዘህና እንየው ይላሉ። እኛም ከታች ከላይ እሳት እንደሚነድበት ድፎ ዳቦ እየነደድን ስራችንን ለመስራት እየሞከርን ነው። አንዳንዴ ምሳችንን እራታችንን የምንረሳበት ጊዜ ነበር። ቡና ከመጠጣት ያለፈ ጊዜ ሳይኖረን በዚህ ጊዜ ሙሉ ኃይላችንን እያፈሰስን እንሰራ ነበር። ባለፈው በ15 የጠንቋይ ቤቶች ላይ የመደብናቸው የፖሊስ አባላት ማድረግ ያለባቸውን ሁሉ አድርገዋል። በሰጠናቸው መመሪያ መሰረት ከእያንዳንዱ ጠንቋይ ቤት የሚካድሙ፣ የሚሰሩ፣ የሚያስተዳድሩ ሰዎችን እያገኙ አናግረዋል። አንዳንድ ቦታ እንደውም ጠንቋዩን ራሱ የጠየቁ አሉ። እስከዛ ምንም የተገኘ ፍንጭ የለም። በከዘራው በኩልም የመጨረሻ እንጥፍጣፊ ኃይላችንን ጨርሰናል። ስለዚህ በምን መንገድ መሄድ አለብን በሚለው የቀረን መንገድ ልብስ አጣቢዎች ላይ ትኩረት፣ ቤት አከራዮችና ቤት ደላሎች፣ ልብስ አጣቢዎች ላይ ትኩረት እናደርግ ብለን የጋቢውን ክትትልም አጥብበናል። ምንም እናውቀው ነገር የለም ቢሉም በአምስት ትልልቅ ጠንቋይ ቤቶች፣ በተለይ ወንጀሉ በተፈጸመበት አካባቢ ባለው ዋና ጠንቋይ በሚባለው ሰው ቤት አካባቢ ትኩረት አድርገን ክትትላችን እንድንቀጥል ወስነናል። አሁን ከ80 ምናምን ጠንቋይ ቤቶች ወደ አምስት ጠንቋይ ቤት ወርደናል። ከከዘራ ነጋዴና ከከዘራ ሰራተኛ ክትትል ወጥተናል። ነገሩን አንዳንድ አስፍተን የሄድንበትን እያጠበብን ማትኮር ባለብን ነገሮች ማትኮር ጀምረናል። ከሟች ጋር ቂም በቀል ዝም የቆየ የመገዳደል እንትን አንዱ ዘር አንዱን ያጠቃበት ታሪክ ፈልገን አላገኘንም። በሱ ወገን በአባቱም በእናቱም ወገን በዚህ ሁኔታ የሚፈላለግ፣ በነፍስ የሚፈላለግ ሌላ ጎሳ እንደሌለ አረጋግጠናል። አብሮት በተመደበው ፖሊስ ራሱም ይህን ሰውዬ ሊገል የሚችልበት በቂ ምክንያት እንደሌለም በዛ በኩልም የሚያሳዩ ፍንጮች ወደ መደምደሚያ የሚደርሱ ነበሩ። የተተኮሰበት ጥይትና ሰውዬው የሞተበት ጥይት ተመርምሮ ፖሊሱ ሀጎስ የሞተው በሽጉጥ በተተኮሰ ጥይት መሆኑን ተረጋግጠዋል። በዛች ቦታ ላይ የተሰበሰቡ ማስረጃዎች በማገጣጠም እሱን ከ7 ሜትር ላይ በተተኮሰ ጥይት እንደሞተ የፌዴራል ፖሊስ ፎረንሲክ ባለሙያዎች፣ ከፍተኛ ኤክስፐርቶች መደምደሚያ ሰጥተዋል። ስለዚህ በክላሽ ተገሏል የሚለውን ወይም ደግሞ ክላሽ ሊመታ ይችላል የሚለውን አንድ ሀሳብ ቀሎልናል ማለት ነው። እያጠበብነው ምርመራው እየጠበበ እየመጣ ነው። በልብስ አጣቢዎቹ በኩል ግን የተለያዩ አንዳንዶቹ ይህን ጋቢ ያጠብኩት ይመስለኛል፣ ግን ከማን ቤት እንዳጠብኩት አላስታውስም ይላሉ። አንዳንዶቹ ደግሞ ይህን ጋቢ አላጠብኩም፣ ጭራሽ ጋቢ የሚባል አላጠብኩም የሚሉም አሉ። ከዛ ጋቢ የሚባል አላጠብኩም የሚሉትን ትተን ጋቢ አጥበው የማን እንደሆነ የማያስታውሱትን ብቻ ለይተን ከእነሱ ጋር communication ማድረጋችን ቀጥለናል። ቤት አከራዮችን በማነጋገር ደረጃ በግል እየጠራን ቤታቸው በጣም ጥርጣሬ ያደረብንና ከሟች አካባቢ በተለይ ቀበሌ 01፣ 03 እና 02 የሚባሉት ቅርብ ለቅርብ ያሉት ቀበሌዎች ላይ ያሉትን የአጎራባች አከራዮችን ትኩረት አድርገን እናንተ ቤት ማን ነው የተከራየው? የተከራዩ ስም ማን ነው? በምን ውል ነው የተዋዋላችሁት? ማን ነው ያገናኛችሁ? የሚል ትኩረት አድርገን እየጠየቅን ነው። በዚህ ሂደት በዘጠኝ ወንድ ተከራዮች ላይ ትኩረት አድርገን ክትትል ጨምረናል። ዘጠኙ ወንዶች እድሜያቸው ከ20 ቤት እስከ 50 የሚደርሱ ናቸው። አንዳንዶቹ በአካባቢ ሰው የሚታወቁ ቢሆኑም እኛ ግን ከጥርጣሬያችን ውጭ ሊሆኑ አልቻሉም። ከነዚህ ከዘጠኙ ውስጥ አምስቱ ግን በሌላው ማህበረሰብ የሚታወቁ አልነበሩም። መቼ ገብተው መቼ እንደሚወጡ፣ አንዳንዴ ለሳምንታትም የተከራዩበት ቤት የማይመጡ፣ ረጅም ስራ ሌላ ቦታ ሄደው የሚመለሱ እንደሆኑ ስለተነገረን አምስቱ ላይ ጆሮአችን፣ አይናችንም ፀጉራችንም ቆሟል። ሆኖም ግን ለተጨባጭ የሆነ ተጠርጣሪን ለመለየት የሚያበቃ ማስረጃ ስላልነበረን ክትትሉን ቆይተናል። መቀጠል እንገኛለን። እነዛ አምስቱን በተለይ ያየናቸው ቤት አከራዮችና እዛ ቤት ያሉ ወይም ሌሎች ተከራዮች የቤተሰቡ አባላት ላይ ትኩረት አድርገን ክትትል ማድረግ ጀመርን። የተከራዩት ወንዶች እስከሆኑ ድረስ እዛ ቤቶች ደግሞ ሴት ልጃገረዶች ካሉ ከእነሱ ጋር የቀረበ ግንኙነት ሊኖራቸው ስለሚችል በሴት ልጃገረዶች በአከራይ ሴቶች ላይ ትኩረት ማድረግ ጀምረናል። ሁኔታው በዚህ ሂደት እየተካሄደ ነው። ህዝቡ አሽሙሩን አልተውም። በዛን ጊዜ የነበርን ፖሊሶች በወር አንድ ጊዜ ህዝብ ሰብስበው ፖሊስን የማስገምገም ስራ ነበረ። ለዚህ በወር ከበዛ ደግሞ በ3 ወር የአካባቢው ህዝብ ይጠራና ዛሬ ፖሊስ ይገመገማል ተብሎ በወረዳ አዳራሽ ውስጥ ተጠርቶ ህዝቡ ፖሊስ ይሄን አደረገኝ፣ ይሄን አደረገኝ፣ ይሄ ስህተት አለበት፣ ይሄን ያስተካክል የሚል ግምገማ ይደረግ ነበር። አንድ ቀን እንደዚህ አይነት ግምገማ ስንመራ ሰዎች እጃቸውን እያወጡ የሚያወሩ ፖሊስ አቃቂ ፖሊስ የለም። ምክንያቱም አቃቂ ፖሊስ አይደለም እኛን ሊጠብቅ ራሱን መጠበቅ የሚችል አይደለም። ሟች አጎስ ያሳደግነው ልጅ ነው፣ ልጃችን ነው፣ ከኛ ከአብራካችን የወጣ ልጅ ነው። እሱ የእሱን ደም እንኳን ያላጠራችሁ እኛ ከሌላ ነገር ትጠብቁናላችሁ ብለን አናምን። የእኛ ፖሊሶች የምትችሉት አንድ ነገር ነው። ከድሮ ከንጉሱ ጊዜ ጀምሮ በአቃቂ ከተማ ፖሊስ የሚያደርገው አንድ ነገር ልንገራቸው አለ አንድ ሰውዬ። እሺ ወይ የሆነ ሰው ሲሮጥ ካየ ወይ በሆነ ሰው ጋር የሆነ ነገር ሲጋጭ በድሮ ጊዜ የሚነገረው ፖሊስ አንድ ወደ ሰማይ ይተኩሳል፣ አንድ ወደ እግር ይተኩሳል ምናምን ይባል ነበር። ወይም ደግሞ ሁለት ጥይት ወደ ሰማይ ተኩሶ በሶስተኛ ነው እግር የሚመታው የሚል አባባል ነበር አሉ ሰውየው። የአቃቂ ፖሊስ ግን በመጀመሪያ ጥይት ይመታህና ሁለቱን ጥይቶች ነው ወደ ሰማይ የሚተኩሰው አሉ። የሚያስቅ ነገር ነው ሲባል እንሰማለን። በእርግጥ አንድ ወደ ሰማይ አንድ ወደ እግር ምናምን የሚባለው እውነት አይደለም ፖሊስ ሳይንስ። ግን ሰውየው በቃ ምን ያህል እንትን እንዳሉ፣ በቃ በፖሊስ ላይ ያላቸው ስሜት ምን ያህል እንደሆነ የሚያሳይ፣ መጀመሪያ ከመታ በኋላ ነው ወደ ሰማይ የሚተኩሰው። ከዛ የትኛው ጥይት ቀድሞ እንደተኮሰ የትኛው ጥይት በኋላ እንደተኮሰ የሚያጣራ የለም እያሉ ተናገሩ። እና እሱን አርመን እንደዚህ የሚደረግ ነገር የለም፣ ወደ ሰማይ ወደ ጎን የሚባል ነገር የለም ብለን አስረድተናቸው እሱን አልፈን፣ ህዝቡ ግን በአሽሙር ፖሊስን እያበሳጨው ነው። ስለዚህ ይሄ ነገር ለፖሊስም ሰላም ሲባል አመኔታውን ለማግኘት የግድ እንደነገርኳችሁ በከዘራው ፍንጭ ማግኘት ስላልቻልን በዛ ላይ የነበሩን የመደብናቸውን ሁለት ፖሊሶችም ወደ ሌሎች ስራዎች ላይ ስበናቸዋል። በጠንቋይ ቤት ላይ ትኩረት አድርገን እንሰራ የነበረው ስለ ጠንቋዮቹ ብዙ መዝገብ ጎን ለጎን ያደራጀን ቢሆንም ከወደፊት ከበላይ አካል መመሪያ ጠይቀን በዚህ በጠንቋዮች የሚታለለውና የሚጭበረበረውን ህዝብ ከማዳን አንጻርና አካባቢው ወደ አላስፈላጊ መንገድ ከመሄዱ አኳያ የተደራጀ መዝገብ ይዘን እነሱ ላይ ምን እርምጃ እንደሚወሰድ ለበላይ አካል መመሪያ ለመጠየቅና ከፍርድ ቤትና ከአቃቤ ሕግ ጋር ለመነጋገር ውሳኔ ላይ ደርሰን አስቀምጠናል። በተረፈ ከጠንቋይ ቤቶች የምናገኘው ፍንጭ አለ ብለን ከዚህ በኋላ ብንከታተል ጊዜ ማጥፋት ስለሚሆን ትኩረታችን በለየናቸው በአምስት ተከራዮች ላይ እና አከራዮች ላይ እንድናደርግ ወሰንን። ሰዎችን በማከፋፈል በተከራዮች ቤት ውስጥ የሚኖሩ አከራዮችና ተከራዮች የሚከታተሉ ለአንድ ሰው አንድ በሚሆን ደረጃ የክትትል አባሎችን መደብን። ገበያ ሲሄዱ፣ የሆነ ቦታ ሲሄዱ በተለያየ ሁኔታ ከኋላቸው እየተከተለ የሚከታተል የፖሊስ ኃይል መድበን በየቀኑ የተገኘውን ፍንጭ እየገመገምን ወደፊት መሄድ እና ከዛ ከክትትሉ ማውጣት ያለብንን ሰዎች ደግሞ እየለየን ማውጣት እንደሚገባን እየተነጋገርን ማውጣት ጀመርን። የሁሉም ቤት አከራዮች አባቶችን ከክትትሉ አወጣናቸው። ምክንያቱም ስንከታተላቸው ከቤት ይወጣሉ፣ ቤተክርስቲያን ይሄዳሉ። ከዛ በኋላ ከጓደኞቻቸው ጋር አንድ ሁለት የሚሉበት ቦታ ይሄዳሉ። ምሳ ሰዓት ሲሆን ይመለሳሉ። ከዛ በኋላ ትንሽ አረፍ ብለው ይወጣሉ። በጡረታ ዘመን ያሉ ስለነበሩ አብዛኛው እነዛ ሰዎች የሚደረገው ክትትል ምንም ፍንጭ የሚያሳይ ሆኖ ስላልተገኘ እነሱን አወጣናቸው። በሁለተኛ ደረጃ የአከራይ እናት የሆኑት የቤት እመቤት በእነሱ ላይ የምናደርገውን ክትትል አየን። ከተወሰነ ከሄድንበት በኋላ ከነበሩት ከአምስቱ ሁለቱን ብቻ ትተን ሶስቱን አስወጣናቸው። በአምስቱ አከራዮች ቤት ውስጥ ያሉ ወጣቶች ሴቶችና ወንዶች ወይም ተከራዮችን ሁሉ ግን ክትትል እያደረግንባቸው ነው። አንዳንዶቹ ሰራተኞች በአካባቢ ፋብሪካ የሚሰሩ ናቸው። አንዳንዶቹ ገበያ ውስጥ 03 የሚባለው ገበያ ውስጥ ስራ የሚሰሩ ናቸው። አንዳንዶቹ የራሳቸው ትንንሽ ቢዝነስ ያላቸው ናቸው። ቢሆንም መከታተላችን እንደቀጠለ ነው። ከእነዚህ ውስጥ ማን ወደ የትኛው ፍንጭ ይወስደናል ብለን ትኩረት አድርገን እየሄድን ነው። በየቤቱ ያሉ የደረሱ ልጃገረዶችና ከነሱ ጋር ግንኙነት ያላቸው boyfriend ኦቻቸውን መከታተልም ጀምረናል። ከወንድ ጓደኞቻቸው ጋር የት ነው የሚገናኙት? በምን ሰዓት ይገናኛሉ? ስልክ የሚደዋወሉ ከሆነ ቤታቸው ስልክ አለ ወይ? ወይስ በአካባቢ ስልክ ነው የሚጠቀሙት? ወይስ በመልእክተኛ ነው የሚጠቀሙት? እንዴት ነው የሚገናኙት? የሚለው ጊዜ የሚወስድ አድካሚ ክትትል ጀመረ። ወጣት ሴቶች በተለይ ከ20 ዓመት በላይ የሆኑ ወጣት ሴቶች ሁልጊዜ ብቻቸውን አይደሉም። በብዛት አንድ የሚወዱት ወይም የሚወዳቸው ሰው ስለሚኖር ያን ሰው ለማግኘት ደፋ ቀና ሲሉ ክትትል ውስጥ መግባታቸው አይቀርም። የሚያደርጉት ብልግና ወይ ዝሙት ባይኖርም ቢያንስ ከዛ ሰው መገናኘት፣ አብሮ ሻይ መጠጣት፣ ለተወሰነ ሰዓት ቆሞ ማውራት ይሄ ተፈጥሯዊ ባህሪ ስለሆነ ሁላችንም በዛ እድሜ እያለን ያደረግነውም ስለሆነ ቢሆንም ከማን ጋር ነው የተገናኘችው፣ ይሄ ሰው ማን ነው የሚለውን ደግሞ ከእነሱ ጋር የተገናኙትን ሰዎች መከታተልና ማጥናት ጀምረናል። በተከራዩት ቤት ውስጥ የማይኖሩ የቤት ክራይ ግን የሚከፍሉ ሰዎችን ደግሞ ለይተን አውጥተናል። እዛው ሰፈር ውስጥ ከነበረው አንድ ቤት ውስጥ ቤት የተከራየ ሰው ላለፉት ይሄ ነገር ተፈጸመ ከተባለ ጀምሮ እቤቱ እንዳልመጣ የሚያሳይ መረጃ ከአንድ ግቢ ውጭ በቅርብ ካሉ ሰዎች ሰማን። በፊት ሲገባ ሲወጣ ቆይቶም ቢሆን እናየው ነበር። ሰውየው ነጋዴ ነው። አንዳንድ ቦታ ወጣ ብሎ ተመልሶ እህል የሚነግድ ነው የሚመስለን። የዚህ ሀገር ሰው ግን አይደለም። እሱ ሰውዬ ካየነው ቆይተዋል፣ በሩ ዝግ ነው የሚል መረጃ ሰማን። በሌላ በኩል ደግሞ ያለው ሰውዬ ቤተሰቦቹ ጥየቃ ክፍለ ሀገር ሄደዋል። እስኪመጣ ግን የቤት ክራይ ከፍሏል ተብሎ የተቀመጠም ሌላ የተዘጋ ቤት አለ። በሶስተኛው ቤት ደግሞ ለ3 ቀን ለ4 ቀን ረጅም ቦታ ገበያ ሄዶ ከዛ በኋላ ሲመለስ የሚገባ የሚወጣ አንድ ሰው ደግሞ አለ። ከአምስት ወደ ሶስት ወርደን እነዚህ ሰዎች ማንነት ማጣራት አለብን በሚል ትኩረት አድርገን እየሰራን ነው። በዚህ ሂደት ላይ እያለን ከነዛ ከምንጠረጥራቸው ቤቶች ውስጥ ከአንዱ ቤት አንዲት ሴት ሁል ጊዜ በጥርጣሬ በትራንስፖርት ተሳፍራ እንደምትሄድ ፍንጭ ደረሰን። እንከታተል ጀመር። እሱን ስንከታተል ግን ወደ እንትኑ ወንጀሉ የሚያደርሰን ሆኖ ስላላገኘ ነው እንደገና ማቆምና በሌላ መንገድ መከታተል እንዳለብን አሰብን። በዚህ ሂደት ምርመራውን እያካሄድን ነው። የምርመራው ሂደት እየጠበበ ተጠርጣሪውን ለመገመት በሚያስችል መንገድ እያስኬደን ነው። በተለይ ቤት ተከራይቶ ወደ ቤቱ የማይመጡት ሰዎች ማን ናቸው? ስለ እነሱ ማወቅ በጣም ጓጓን። በስራ አጋጣሚ በተለያየ ሁኔታ የሚያውቋቸው ሰዎች ስለ እነሱ በደንብ አያውቁ። ከሆነ የአካባቢ ስም ጠርቶ ከዛ አካባቢ የመጣ ሰው ነው ከማለት ውጪ personally ስሙ እገሌ ነው፣ እዚህ ይሰራል፣ ይሄ ነው ስራው የሚል ሰው አላገኘንም።
ለዚህ ብዙ ጊዜ ራሳቸውን የሚደብቁ ሰዎች ከጀርባቸው ሌላ ችግር ስለሚኖር በለጠ እነሱን ለማወቅ ጓጉተናል። እነዛ ሶስት ተከራዮች ላይ ትኩረት አድርገን ነበር ብያቸዋለሁ። ሶስተኛው ገባ ወጣ እያለ ስራ እየሰራ የሚመለስ ነጋዴ መሆኑን አይተን ተከታትለነው በሱ ላይ ያለን ጥርጣሬ ቀለል ብሏል። ከዛ ቀጥሎ ያለው ክፍለ ሀገር ሄጄ መጣሁ ብሎ ቤት ኪራይ የከፈለውን ሰውዬ መጥቶ ወደሚሰራበት አቃቂ spare part የሚባለው ብረታ ብረት ነው። Spare part የሚባለው ወደ ኬላው ጋር ያለው ፋብሪካ ሄዶ ስራውን ጀምሯል። ሰውየው ከተሜ ከመሆኑ አንጻርና ካለው personality አኳያ ስናየው በዛ ቀን በተፈጠረው ነገር የሚጠረጠር ሆኖ አላገኘነውም። ስለሱ የነበረን መረጃ ሁል ጊዜ በጊዜ ልክ ከምሽቱ 1 ሰዓት ሲሆን ቤቱ እንደሚገባና ከዛ በኋላ እንደማይወጣ፣ በአካባቢው በማንኛውም መሸታ ቤት፣ መጠጥ ቤት እንደማይገኝ እና ጥንቃቄ የሚኖር ከሌላ ቦታ የመጣ እንደመሆኑ በፍርሃትና በስጋት እንደሚኖር የሚያሳዩ መረጃዎች ስለነበሩ ለዚህ ጥርጣሬ ብዙ ቦታ የሚሰጠው አልነበረም። አንደኛው ቤት ተከራይ ግን ከዛች ወንጀል ከተፈጸመች ቀን ጀምሮ እዛ ቤት አልመጣም የሚል መረጃ በተደጋጋሚ ስላገኘን በእሱ ላይ ትኩረት አድርገን እየተከታተልን ነው። ምናልባት ድንገት ሊመጣ ይችላል በሚል ለ24 ሰዓት በአይን ክትትል የሚያደርጉ ፖሊሶች ተመድበዋል። እየተፈራረቁ በዛ ቤት ዙሪያ ክትትል ያደርጋሉ። የራሳቸውን የሚያምኗቸውን ሰዎች እያሰማሩ ሙሉ መረጃ ይከታተላሉ። እዛ ቤት ውስጥ አንድ ወጣት ሴት፣ አንድ እናትና አባትና ብቻ ነው የሚኖሩት። ይህ ሰው እዛ ከተከራየ ብዙ ጊዜ ቢሆንም አካባቢው እንደማይታይ፣ ከማንም ሰው ግንኙነት እንደሌለው ተነግሯል። በዛ ቤት አካባቢ ዙሪያ ልብስ የሚያጥቡ ሰዎች ስንጠይቅ ማናቸውም እዛ ቤት ውስጥ ገብተው ልብስ እንዳላጠቡ፣ ወደዛ ግቢ እንዳልገቡ ስላስረዱን በልብስ አጣቢዎች በኩል የነበረን ክትትል ገታ አድርገነዋል። ይህ ሰው ወደ ቤቱ ለክራይ የገባው በምን ሁኔታ እንደሆነ፣ በማን ደላላ እንደሆነም አልታወቀም። ስለዚህ የዛም ቤት ቤተሰቦች በዚህ ጉዳይ ላይ ብናነጋግር ተጠርጣሪው እንደታወቀበት አውቆ የበለጠ ሊጠፋና ሊርቅ ስለሚችል እነሱን ከማነጋገርና ሄዶ ከመጠየቅ ይልቅ በአይነ ቁራኛ ብንከታተላቸው የተሻለ እንደሆነ አምነን ክትትል እያደረግን ነው። የቤቱ እመቤት ሲወጡ፣ ስራ ሲሄዱ፣ ገበያ ሲሄዱ እንከታተላለን። አባወራው ወደ ሚሄዱበት ሁሉ እንከታተላለን። ሴት ልጃቸው በ20ዎቹ ቤት ውስጥ ያለች ሴት ልጃቸው እንከታተላታለን። በዚህ ክትትል ላይ እያለን አባትየውን ከጥርጣሬ ውጭ የሚያደርጉ አንዳንድ ነገሮች በማየታችን እሳቸውን መከታተል ትተን እናትየውና ሴት ልጃቸውን ብቻ መከታተል ጀመርን። ለተወሰኑ ሳምንታት ይህን ክትትል ካደረግን በኋላ እናትየውንም ከክትትሉ ውጭ አረግናቸው። አሁን ያቺ ሴት ልጅ ወጣቷ ሴት ላይ ትኩረት አድርገን ክትትል ማድረግ ጀመርን። ያ ቤተሰብ እንደ ማንኛውም ሰው እንደ አቃቂ ሕዝብ ስለ ፖሊሱ መሞት ከማወቃቸው በስተቀር ፖሊሱን ማን እንደገደለው የሚያውቁት ነገር የለም። ነገር ግን ያ ቤት ተከራይ ግን ለረጅም ጊዜ እንዳልመጣ ያውቃሉ። በተለምዶ ሰውየው አገሩ ወደ ሰሜን ሸዋ አካባቢ ስለሆነ ከሄደ በአዝመራ ጊዜ በሆነ እርሻ ባለበት ሰዓት እዛው ሄዶ ብዙ ስለሚቆይ ያን ለምን አልነገረንም ወይም ለምን አልደወለም ከማለት ውጪ እሱ ነው የሚል ምንም ጥርጣሬ አልነበራቸውም። ሴቷም ልጅ ሆነች እናትየው በዚህ ምንም ጥርጣሬ አልነበራቸውም። እኛ ግን ይህ ሰው ከዛን ጊዜ ጀምሮ አልታየም መባሉ የበለጠ ኮርኩሮናል። Background ኡን ለማወቅ ያደረግነው ሙከራም አልተሳካልንም። ስለዚህ ይህን ቤተሰብ ከመከታተል ሌላ አማራጭ አልነበረንም። ይህ ማለት ሌሎች ክትትሎቻችን ሙሉ በሙሉ ቀርተዋል ማለት አይደለም። የጦር መሳሪያ ነጋዴዎች ላይ፣ ነጋዴ የሚባሉ ሰዎች ይታወቃሉ። እጃቸው ላይ መሳሪያ ካልተገኘባቸው ወንጀለኛ ማድረግ ስለማይቻል እነሱ ላይ ክትትል ይደረጋል። ከከተማ ውጭ ያሉ ሽፍቶች ሳይቀሩ፣ ሽፍቶች ተብሎ ይሄ መኪና ቆሞ የሚዘርፉ፣ አንዳንድ አስቸጋሪ ወንጀሎችን የሚሰሩ ሰዎችም ክትትል እየተደረገባቸው ነው። ከፖለቲካ አንጻር ደግሞ የፖለቲካ ቁጣ አላቸው፣ ያን መንግስት በትጥቅ ለመጣል ያስባሉ የሚባሉ ሰዎችን የሚተባበሩ፣ መረጃ የሚሰጡ፣ የዛ አባል ናቸው የሚባሉ ሰዎችም ክትትል እየተደረገባቸው ናቸው። ነገር ግን በዛች ቤት ተከራይ ሰውዬ ላይ ግን ትንሽ ጆሮአችን ቆሟል፣ ልባችን መጥቷል። ይህ ሰው ማን ነው? ለምንስ ጠፋ? ስለ እሱስ እንዴት ምንም ፍንጭ ልናገኝ አልቻልንም? ይህ ሂደት በጣም አሳስቦናል። ከዚህ በኋላ በዚህ ፍንጭ ካላገኘን ምርመራው ወዴት እንደሚሄድና እንዴት ብለን እንደምንከታተለው እንኳን ግራ እስከሚገባን ድረስ ወደ ተስፋ መቁረጥ እየወሰደን ነው። የበላይ አለቆቻችን ጫና ቢሮ ለመቀመጥም ስራችንን ለመስራት የሚያስችል አልነበረም። አንዳንዴ በሌሊት ከቤታችን እንጠራና ምን ስራ ለምንድን ነው የማትሰሩት? ለምን ወደ ቤት ሄዳችሁ የምንባልበት ጊዜ ሁሉ ነበረ። እነሱ ተረኛ መኮንን ሲሆኑ ከእኛ ጋር ሆኖ ለመስራት ጥረት ያደርጉ ነበር። ይሄን ምርመራ ከተገላገልኩ በኋላ ፖሊስነቱ ብተወው ይሻለኛል እስከምል ደርሻለሁ። ግን ይህን ምርመራ ሳልጨርስ ግን ፖሊስ መተው ማለት ለእኔም ዕዳና ሸክም እንደሆነ አስባለሁ። እልክ ይዞኛል። እኔም ሆንኩ አለቆቼም ሆኑ አብሮኝ የሚሰሩ የስራ ባልደረቦቼ ሁሉ በዚህ ጉዳይ ላይ የመጨረሻ እልከኛ ሆነናል። እግዚአብሔር ይርዳን ብለን እንደ እምነታችን እንጸልይ ነበር።
ባለፈው በህገወጥ መሳሪያ ነጋዴዎች ቤት ያገኘናቸው መሳሪያዎች በተለይ ሶስቱን ማካሮቭ ሽጉጦች ለፎረንሲክ ምርመራ መላካችንን ነግራችሁ ነበር። በሽጉጦቹ ላይ በተደረገው የቴክኒክ ምርመራ በዛ ባለሙያ ያን የሚመረምር የራሱ የሆነ በጣም እስከ ውጭ ሀገር የተማሩ ኤክስፐርቶች ናቸው ያሉት። በዛ በተደረገው ምርመራ በእነዚህ በሶስት ሽጉጦች ሟች ፖሊስ የተገደለ አለመሆኑን አረጋግጠዋል። ስለዚህ በነዛ ሽጉጦች አልተገደለም ብለን ጥርጣሬያችንን በፊት ወደ ነበረበት ማዘንበል ችለናል። በዛ ጉዳይ የተጠረጠሩ ሰዎችም በዋስ ተለቀዋል። ከዛች ከተከራየበት ቤት ተነስቶ ወደ ሳሪስ የሚደረገው ክትትል እንደቀጠለ ነው። እዛ ሳሪስ ያቺ ሴት የገባችበት ቤት ውስጥ ስትወጣ ድጋሚ ለማየት የተደረገው ጥረት አልተሳካም። ወይ ፖሊሶች ተዘናግተው ባለማየት ይሁን ወይስ በደንብ ስለተከናነበች ፊቷን ስላላወቋት ይሁን እዛ የሚደረገው ክትትል የሚገቡ የሚወጡ ሰዎች አሉ። የትኛዋ ሴት ነች የሚለው ግን ለማወቅ በጣም ተቸግሯል። ስለዚህ ከዛን ጊዜ በኋላ ደግሞ ተመልሳ ወደ አቃቂ አልሄደችም እና በዚህ ሂደት ክትትል እየተደረገ ነው ያለው። የጠንቋይ ቤቶቹ ክትትል ጋቢውን ከዘራውን ያው እንዳጠናቀቅን ነግሬያቸዋለሁ። በዛ መንገድ የሄድንባቸው ነገሮች ውጤት አላመጡም። ስለዚህ ተጠርጣሪ ትኩረት አድርገን እየሄድን ያለ ነው በዛ ቤት ተከራይ ላይ ነው። የዛ ቤት የሆነ ወጣት ሴት አለች። በእሷ ላይ የምናደርገውም ክትትል ብዙ ውጤት አላመጣም። በጉልበት ስራ በፋብሪካ ውስጥ ነው የምትሰራው። በኋላ እንደደረስንበት ወጥታ ስትሄድ ወደ ስራ ከመሄድ ከመመለስ ውጪ ከማንም ሰው ጋር ግንኙነት ስታደርግ አላየናትም። ስለዚህ እሷን ከጥርጣሬ አውጥተናል። ነገር ግን አሁን ያ ቤተሰብ በዚህ ነገር ጉዳዩ ላይ ከሌለበት ያለን አማራጭ ጋቢውን በማሳየት ይህን ጋቢ ታውቃላችሁ ወይ ብለን መጠየቅ አለብን ብለን ስለደመደምን እናትየውን ጠርተን ስለ ጋቢው ጠየቅናቸው። ጋቢውን አያውቁም። ከዛ ልጅቷን አምጥተን ስንጠይቃት አውቀዋለሁ ጋቢውን ባትልም ከሰውነቷ መደናገጥ ስላየን በእሷ ላይ ትኩረት አድርገን እየሄድን ነው። ይህን ጋቢ ከዚህ በፊት አይተሽዋል? እርግጠኛ ሆና አዎ አይቼዋለሁ ለማለትም እርግጠኛ ሆናም አላየሁትም ለማለት ተቸግራለች። ምናልባት ውስጧ ምን እንደሚሰማት ባናውቅም ምናልባት ሰውየውን ጋቢው የእሱ ነው ብዬ ችግር ውስጥ ከቶ ይሆን ወይም ደግሞ ተሳስቼ የእሱ ባልሆነ ችግር ውስጥ ከተው ይሆን ብላ ጠርጥራ እንደሆነ አናውቅም። ግን ለመናገር አንድ ነገር እንደምታውቅና ለመናገር እንዳልፈለገች ግን አውቀናል። ስለዚህ ባለመሰላቸት በየቀኑ ጠርቶን እንድናናግራት ወሰንን። ስራ በሌላት ጊዜ፣ ከስራ ውጭ ስትሆን ሁል ጊዜ እየመጣች በዚህ ጉዳይ ላይ አንዳንድ ነገሮች እንድትነግረን ግፊት እያደረግንባት ነው። ጭቅጭቁ ሲበዛባት ምናልባት እውነቱን ትነግረናለች ብለን አስበናል። እና ያስገነዘብናት ጋቢውን እያወቅሽው አላውቅም ብትይ አንቺ እንደምታውቂው የሆነ መረጃ ካገኘን ትንከስሻለን። ምክንያቱም ማስረጃን በመደበቅና የምታውቂውን ነገር በመደበቅሽ ትከሰሻለች ብለን ስላልናት ፍርሃት ያደረባት ይመስለናል። በዚህ ክትትል ላይ የነበሩንን በስፋት የጀመርነው ነገር እያጠበብነው እዛ ቤት ሳሪስ አዲሱ ገበያ አካባቢ ያለው ቤት ላይ focus አድርገን እየሄድን በዚያ ክትትል ላይ ነን። አሁንም ቢሆን ግን ይሄኛው ቤት የቤት ክራይ አልተከፈለም። ግን ባይከፈልም ለረጅም ዓመት እዛ የቆየ በመሆኑ የራሱ እቃዎች፣ የተወሰኑ እቃዎች ቤት ውስጥ ስላሉት፣ ሰዎቹ ያው የድሮ የኛ ሀገር ሰው ይሉኝታም ስለሚይዘው ይሄ ሰውዬ ረጅም ዓመት የኖረ ነው፣ እዚህ ገባው እዚህ ወጣው ሳይል እቃውን አውጥተን ሌላ ሰው አናከራየውም ብሎ ምንም ክፍያ ሳይቀበሉ ቤቱ እንደተዘጋ ትተውታል። እናም አንድ ቀን ይመጣ ይሆን በሚል እዛ አካባቢውን ትኩረት ማድረጋችን እንደቀጠልን ነው። በሳሪስ አካባቢ የገቡት የሚከታተሉ ፖሊሶች እዛ ቤት ውስጥ ሶስት ወጣት ሴቶች ሲወጡና ሲገቡ ያያሉ፣ የመንግስት ሰራተኛ የሚመስሉ። አንደኛዋ ደግሞ ነጋዴ የሆነች ነበረች። እሷ ላይ ክትትል ሲያደርጉ ወደ አቃቂ አካባቢ የራሷ ቢዝነስ እንዳላት ለመገንዘብ ችለዋል። ሙሉ ትኩረታቸው እሷ ላይ አድርገው እየሄዱበት ነው። ይህ ሂደት እንደቀጠለ ከዕለታት በአንዱ ቀን በምሽት 2 ሰዓት ላይ የማን ኮቴ ሳያሰማ አንድ ሰው ወደዛ ግቢ እንደገባ የአካባቢ ሰዎች ስልክ ደወሉ። ለፖሊስ ስልክ ስለደወሉ ፖሊሶች በፍጥነት ወደዛ ቤት አመሩ። የክትትል ፖሊሶች የደንብ ልብስ ከለበሱ ፖሊሶች ጋር በመሆን ወደዛ ቤት አምርተዋል። የገባው ሰው ውስጥ መብራት ሳያበራ ቁልፉን ከፍቶ ገብቶ ውስጥ ተኝቷል። ይህ ሰው እስኪወጣ ቤቱና አካባቢው ተከቧል። ምሽቱን ሙሉ ፖሊሶች በዛ ቤት ዙሪያ እያንሻበቡ እየጠበቁ ነው። እዚህ ቤት ውስጥ የገባው ማን ነው? የምንፈልገው ገዳይ ነው ወይስ ተራ የራሱን ኑሮ የሚኖር ሰው ነው? የጠፋው በራሱ ምክንያት ነው ወይስ ወንጀሉን በመፈጸሙ ነው? በሌላ መልክ እዛ በፊት ሳሪስ አካባቢ ፖሊሶች የሚከታተሉት ቤት ውስጥ የነበሩ ሴቶች ተከራዮች ስለነበሩ ቀስ በቀስ ከዛ ቤት እንደወጡ ደግሞ መረጃ ደረሰን። ስለዚህ እነዛ ሴቶች ከዚህ ጉዳይ ግንኙነት አላቸው? ምንድን ነው እየሆነ ያለው? ምርመራው በጣም ተስፋ አስቆራጭ እየሆነብን መጥቷል። ሙሉ ሌሊት ፖሊሶች አድፍጠው አደሩ። ከዛም እኔ በቦታው አልነበርኩም፣ ግን ሌሎች ፖሊሶች መመሪያ ለበላይ አካል ጠይቀው ይህ ሰው ውስጥ እንጠብቀው የነበረው ሰውዬ ውስጥ አለ፣ ስለዚህ እንያዘው አንያዘው ብለው ጠየቁ። እስከ በላይ ድረስ ተነጋግረውበት የዛን ጊዜ የአዲስ አበባ ወንጀል ምርመራ ኃላፊ የነበረው ተማም ኑር፣ አሁን አሜሪካን ሀገር የአሜሪካን ኤምባሲ ኃላፊ የሆነው እሱ ነበረ። እሱን መመሪያ በመጠየቅ እርምጃ እንዲወስዱ ተነገራቸው። ጠዋት 12 ሰዓት ሲሆን በመግባት ጊዜያዊ የፍርድ ቤት ትዕዛዝ በስልክ በመቀበል ሰውየውን በቁጥጥር ስር አዋሉት። ሰውየውን በቁጥጥር ስር አውሎ ወደ ፖሊስ ጣቢያ ይዘውት ሄደዋል። ፖሊስ ጣቢያም አንዳንድ ከህይወት ታሪኩ ጀምሮ አንዳንድ ቃሎች እንዲሰጥ፣ በዚህ ጉዳይ ላይ ምንም ጥያቄ ሳይቀርብለት ግን ስለሱ ለማወቅ ጥረት መደረግ ጀመረ። የት እንደተወለደ፣ ማን እንደሆነ፣ ምን ያህል ጊዜ እዚህ እንደኖረ፣ እዚህ ደግሞ የሚተዳደረው በምን ስራ ነው፣ የእሱ ቤተሰቦች የት አሉ፣ ከነሱ ተለይቶ የሚኖርበት ምክንያት ምንድን ነው? በአካባቢው እሱ በተወለደበት አካባቢስ ምን የፈጸመው ነገር አለ? ለምንስ እዚህ መሸሸግ አስፈለገው?
እንደገናም ከሰሜን ሸዋ መጥቶ እዚህ የሚኖረው ባልጠፋ ቦታ ለምንድን ነው በሚለው ነገር ላይ ሰፋ ያለ ዝም ዙሪያ ዙሪያውን ብቻ ስለ ሞት ስለ ግድያው ሳይነሳ ቃል የመቀበልና በጥያቄ የማፋጠጥ ስራ ፖሊሶች እየሰሩ ነው። እሱ ግን ነጋዴ፣ የእህል ነጋዴ መሆኑን ከመናገር ውጪ በምንም ወንጀል ላይ የማይሳተፍ ሰላማዊ ሰው እንደሆነ ቃሉን ሰጥቷል። ምርመራው እንደቀጠለ ነው።